ዝሙት እንደ ሌሎች ወንጀሎች አይደለም። ሌሎች ወንጀሎች በድንገት ሊፈጸሙ ይችላሉ። ዝሙት ግን ከፊቱ ብዙ ወንጀሎች አሉ፣ አጥሮች አሉ። የሰው ልጅ ኢማኑ ሲደክም፣ ሲመነምን፣ ሲሳሳ፣ አኼራን ሲረሳ፣ የድንገት ሞትን ሲረሳ፣ የኻቲማ ጉዳይ ሳያሳስበው ሲቀር ነው አቅዶ ወጥኖ አውጥቶ አውርዶ በር ዘግቶ ቦታ መርጦ ዝሙት ላይ የሚወድቅ። ሌሎች ወንጀሎች በድንገት ሳያስቡት ሊፈጸሙ ይችላል። ዝሙት ከራስ አልፎ ከሌላ ሰው ጋር በቅድ የሚሰራ ወንጀል ነው። የድርቅና ጥግ ነው። ዝሙቴ ላይ ሆኜ ልሞት እችላለሁ ብሎ ያለ መስጋት ምልክት ነው። አላህ ተባረከ ወተዓላ ያየኛል ይሰማኛል የሚል ሰው እንደዚህ አይነት ቆሻሻ ተግባር ላይ አይሰማራ። ወላ የዝኑን፣ የረሕማን ባሮች ዝሙት አይሰሩም። የችግሮች ሁሉ የዝሙት መነሻው እይታ ነው። ስለዚህ አላህ አስቀድሞ ሙእሚኖችን ወንዶችንም ሴቶችንም በስማቸው እየጠራ ለአማኝ ሴቶች ንገራቸው፣ ለአማኝ ወንዶች ንገራቸው፣ አይናቸውን ሰበር ያድርጉ፣ እይታቸውን ይቆጥቡ፣ ይገድቡ፣ ብልታቸውንም ይጠብቁ ብሏል። አይንን ሰበር ማድረግ የዝሙትን በር መዝጋት እንደሆነ ነግሮናል። አይንን ለቀቅ ማድረግ ደግሞ የዝሙት በርን መከፋፈት እንደሆነ ከቁርአኑ አገላለጽ እንረዳለን። ሰዎችን በብዛት ወደ ጀሀነም የሚያስገባው አፍና ብልት ነው ብላ። የሰው ልጆች ካፋቸው የሚወጣውን ካላወቁ፣ መላሳቸውን ካልተቆጣጠሩ ቀልባቸው ይደርቃል። የሥራ መዝገባቸው በወንጀል ይሞላል። ሸይጣን ይቆጣጠራቸዋል። ወከዛሊክ በሁለት እግሮቻቸው መሃል ያለ ብልታቸውን ካልጠበቁ ሌላኛው የጀሃነም መግቢያ በር ይሆንላቸዋል። ለሃ ሰብዓቱ አብዋብ ሊኩል ባቢን ጁዝኡን መቅሱም ተብሏል። ለጀሃነም ሰባት በሮች አሏት። ለእያንዳንዱ በር የሚገባበት ምድብ ተመድቦለታል ተብሏል። የሰው ልጆች ሰውነት ውስጥም ሰባት የጀሃነም በሮች እንዳሉ ተነግሯል። አላህ ተባረከ ወተዓላ ዝሙትን ከሽርክ ነፍስን ከማጥፋት ተርታ አሰልፎታል። የእሱን ደጋግ ባሮችን የረሕማን ባሮችን መገለጫ ሲነግረን ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር፣ እነዚያ ከአላህ ውጭ ሌላን አምላክ ማያመልኩ ማይገዙ ናቸው። ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ፣ አላህ ያከበራትን ነፍስ ያለ አግባብ የማያጠፉ ናቸው ካለም በኋላ ወላ የዝኑን ብሏል። የረሕማን ባሮች የጀነት እጩዎች ዝሙትን አይቀርቡም አይዳፈሩም ብሏል። ወመን የፍዐል ዛሊከ፣ አይ ብሎ ዝሙትን የተዳፈረ የሰው ነፍስ ያጠፋ በአላህ ያጋራ እነዚህ ወንጀሎችን የተዳፈረ ሰው የልቀ አታማ።